ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ዛሬም ተመልሼ መጥቻለሁ። በዛሬው ቪዲዮ ይዤላችሁ የመጣሁት የገል ጥብስ አሰራር የሚያሳይ ቪዲዮ ነው። አሁን ወደ ቪዲዮ ሄዳለሁ፣ አብራችሁኝ ነው። እሺ፣ ለመስራት የምንጠቀመው ኢትዮጵያ የምንጠብሰው እንግዲህ የጭቅና ስጋ ነው። እዚህ ሀገር ግን ከየቱ ጋር ቆርጠው የትኛው እንደሚሰጧቸው አይታወቅም። ስለዚህ እኔ እንግዲህ የገዛሁት የምጠቀመው ለ steak የሚያዘጋጁትን ስጋ ነው እና እሱን ነው የምጠቀመው። ግን በትክክለኛው መጠቀም ያለብን የጭቅና ስጋ ነው። ስለዚህ መጀመሪያ የማደርገው ስጋውን መዘልዘል ነው የሚሆነው እና ስጋውን ቀስ እያልኩ ወፈር ወፈር አድርጌ ዘለዝለዋለሁ። እሺ፣ ልክ እንደዚህ እንደምታዩት ቆራርጬዋለሁ፣ ዘልዝየዋለሁ እንደዚህ እና ከዚህ ማለዘም አድርጋችሁ ማድረግ ትችላላችሁ። አጠር ሲል ለኔ ለማንሳትም ስለሚመች ልክ እንደዚህ እንትን ብየዋለሁ። አሁን በመቀጠል የማደርገው መቀመም ይሆናል ማለት ነው። እሺ፣ በምሰራበት እቃ ላይ ቁንዶ በርበሬ አደርጋለሁ። ትንሽ ቁንዶ በርበሬ እና የተፈጨ ቀይ ሽንኩርት ዱቄቱን ቀይ ሽንኩርት እሱንም እንደዛው አናበዛም። ዱቄቱን ነጭ ሽንኩርት፣ እና ጨው፣ ትንሽ ዘይት፣ ስለዚህ ስጋውን ከትቼ እለውሰዋለሁ በደንብ። እናንተ የሚያስፈልጋችሁን ደስ የሚላችሁን ቅመማ ቅመም ጨምሩበት፣ ምንም ችግር የለውም። ማጣፈጫ ልክ እንደዚህ ከለወስኩት በኋላ ክድን አድርጌ ሌላውን ነገር እስከማዘጋጅ ድረስ አስቀምጠዋለሁ። ወይም ደግሞ እንደዚህ አድርገን አሳድረን መጠቀም እንችላለን። ብናሳድረው እንደውም የተሻለ more ጣዕም ይኖረዋል፣ ውስጡ ሁሉም ነገር ስለሚገባ። ካልሆነ ግን ሌላውን ነገር እስከምናዘጋጀው እንደዚህ ቅድሚያ ይሄን አዘጋጅተን እንደዚህ ብናስቀምጠው ቆንጆ ነው። እሺ፣ ሽንኩርቴን ሽርሚሪ ነው የምንከትፈው በረጃጅሙ እንዲሆን። ልክ እንደዚህ ቃሪያውንም እንደዛው በረጃጅሙ እንሰነጥቀዋለን። እሺ፣ እንደምታዩት ክሰሌን አያይዣለሁ። ውጪ ማያያዝ አለብንና ቤት ውስጥ ማስገባት ስለማንችል ተቃጥሎ እስከሚያልቅ ድረስ። ስለዚህ ያው ገሉ ይኸውና እዚህ ጋር ተዘጋጅቷል። ስለዚህ ውስጥ ከታለሁ። ጥብሱ እስከሚደርስ ድረስ ይሄ መጋል አለበት። ልክ እንደዚህ ውስጥ ካረግን በኋላ እስከዛ ድረስ ይግላል ማለት ነው፣ ወጥ ጥብሳችን እስከሚደርስ። እሺ፣ አሁን እዚህ ጋር መጥበሻዬን ጥጃለሁ። ተለቅ ያለ መጥበሻ መሆን አለበት። ዘይቱን በዛ አድርገን ነው የምንጨምረው። በደንብ መጋል አለበት። ዘይቱ ከጋለ በኋላ ነው ስጋውን የምንጨምረው። ዘይቱ ግሏል። ስጋውን እጨምራለሁ። ቀስ እያለን እላያችን ላይ እንዳይፈናጠር።
እሺ፣ አሁን እንደምታዩት በጣም ቆንጆ ሆኖ በስሏል። ስለዚህ በማጥለያ ላይ አርጌ ዘይቱ በደንብ እንዲጠል በማጥለያ ላይ አርጌ አወጣዋለሁ። አሁን መጥበሻው ግሏል። ስለዚህ ቅቤ አደርግበታለሁ ላዩ ላይ ትንሽ ቅቤ እና የተወሰነ ትንሽዬ ሽንኩርት አደርጋለሁ። የጥብስ እንጨት በመቀጠል ያው ጥብሱን እላዩ ላይ ማድረግ ነው። አስተካክለን ከዛ የቀረውን ሽንኩርት ደግሞ ከላይ አደርግበታለሁ። እንደዚህ ጥብስ እንጨት አደርጋለሁ። እና ቃሪያውን አደርጋለሁ። ቃሪያው አልቀመጣል። እሺ፣ ከላይ ደግሞ ትንሽዬ ቅቤ ጣል አደርግበታለሁ። ከፍሪጅ ወጣ ቅቤ ስለሆነ ትንሽ ያስቸግራል። ስለሚቀልጥ ችግር የለውም። እንደዚህ ራሱ እየቀለጠ ወደ ውስጥ ይገባል። እንደምታዩት በዚህ መልኩ አቅርቤዋለሁ። ትንሽ ጨለም ብሏል። እኛ ጋር ጨለማ ስለሆነ በደንብ አይታይም። በጣም ይቅርታ፣ ግን በጣም ቆንጆ ሆኖ ነው የበሰለው። አያችሁ ድምፁ። እንግዲህ የዛሬው ቪዲዮ ይሄን ይመስላል። ለሌላ ጊዜ በሌላ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላም ቆዩኝ። Thank you for watching. Bye።
Nice.
አሪፍ ነው አይደል?
በጣም አሪፍ ነው በጣም።
እኔ ሰናፍጭ ስለሌለኝ ሚጥሚጣና አዋዜ አድርጌ ነው ያቀረብኩት። ሰናፍጭ ካላችሁ ሰናፍጭም አጠገቡ ብናደርግ ቆንጆ ነው።
በጣም አሪፍ ነው። በጣም አሪፍ ነው።
ቆንጆ ነው። እንትን ጨለማ ስለሆነ እንትን ያለ ያረረ ይመስላል እንደዚህ ሲታይ ስለጨለመ። መብራት እኛ ጋር ትንሽ ጨለም ብሏል ዛሬ አይዱን ነው። በጣም አሪፍ ነው። አያችሁ፣ ቀረብ አድርጌ ሳሳያችሁ አላረረም፣ ግን እንዲህ ስታዩት የጨለመ ይመስላል፣ እንትን ያረረ ይመስላል።